አይቴ ሀሎ በግዑ ለመሥዋዕት፣ የመሥዋዕቱ በግ ወዴት ነው? ኦሪት ዘፍጥረት ምዕራፍ 22 ቁጥር 7 ላይ የምናገኘው ኃይለ ቃል ነው። የመስዋዕቱ በግ በሉ እስኪ። ኧረ እንደማመጥ። የምኑ በግ? የመስዋዕቱ በግ ወዴት ነው?
የመስዋዕቱ በግ ወዴት ነው?
እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ በሚኖረን ውስን ጊዜ የምንማማርበት የትምህርታችን ርዕስ የሚሆነው የመስዋዕቱ በግ ወዴት ነው የሚል ይሆናል። እንደ አምላካችን ፈቃድ ዛሬ የምናከብረውን እያከበርንም የሰነበትነውንም በዓልን በተደጋጋሚ የተማርነው ቢሆንም በመጨረሻ ላይ ከዚሁ ታሪክ ጋር እናያይዘዋለን። የመስዋዕቱ በግ ወዴት ነው የሚለውን ቃል የተናገረው ወልደ አብርሃም ይስሐቅ ነው። የትምህርቱ መሰረታዊ ዓላማ ለዓለም ስለተሰዋው ስለ እውነተኛው የመስዋዕት በግ በተመለከተ በልባችን በጽኑ አምነን በአንደበታችን ደግሞ መመስከር እንድንችል ነው። የእግዚአብሔር ልጆች፣ መጽሐፍ ቅዱስ በዘመናት የተከፋፈለ ታሪክ ይነግረናል። ይህም ዘመን ደግሞ ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ነገሥታት፣ ዘመነ ካህናት ወይም ዘመነ ነቢያት በመባል ይታወቃል። በዘመነ አበው ከነበሩት አበው መካከል አንደኛውና ሁላችንም የምናውቀው አባታችን አብርሃም ነበረ። ማን ነበረ? አባታችን አብርሃም። እስራኤላውያን በዚህ የታሪክ ዘመን ውስጥ በብዙ እሴት ብለው ያከብሩታል። አባታችን አብርሃም አስቀድሞ ከመጠራቱ ጀምሮ የእግዚአብሔር ታላቅነት የተገለጠበት እጅግ መልካምና ለፈጣሪው የሚታዘዝ ሰው ነበረ ይለናል። ይህ ሰው እግዚአብሔር ድምፁን አሰምቶት ከሀገርህ ውጣ፣ ከዘመዶችህም ተለይ፣ ከአባትህም ቤት ወጥተህ እኔ ወደማሳይህ ምድር፣ እኔ ወደማሳይህ ሀገር ሂድ ሲለው እሺ ብሎ በእምነት የታዘዘ ሰው ነበረ። በእምነት እንድንታዘዝ አምላካችን እግዚአብሔር እሺ ይበለን። ሐዋርያው ቅዱስ ያዕቆብ ኦሆ በልዎ ለእግዚአብሔር፣ እግዚአብሔርን እሺ በሉት ይላል። ማንን እሺ በሉት? ዛሬ ትውልዱ እግዚአብሔርን እሺ ይበል። ዛሬ ወጣቱ እግዚአብሔርን እሺ ይበል። ዛሬ ወንዱም ሴቱም እግዚአብሔርን እሺ ይበል። ለእርሱ እሺ ብሎ የሚታዘዝ ሰው ስለጠፋ ነው በዓይኖቻችን ብዙ ነገር የምናየው። እናም ለእግዚአብሔር ታዞ እሺ ብሎ የወጣ ሰው ነው አባታችን አብርሃም። ነገር ግን ከዕለታት አንድ ቀን በድንኳኑ ተቀምጦ የእርሱን ማርጀት፣ የልጅን አለመውለድ፣ የወራሽ ማጣት ያስጨንቀው ነበረ። እኔ አርጅቻለሁ፣ ልጅም አልወለድኩም፣ ወራሽም የለኝም እያለ ያስብና ያንሰላስል ጀመረ ይላል። እግዚአብሔር ግን አስቀድሞ ሲጠራው ከሀገር ከቤት ውጣ ሲለው ታላቅ ሕዝብ አደርግሃለሁ ብሎት ነበር። ምን አደርግሃለሁ? ታላቅ ሕዝብ። እሱ ግን በድንኳን ሆኖ ያስባል፣ ይጨነቃል፣ ያንሰላስላል። እግዚአብሔር ልጆች፣ ዛሬ ተስፋ እስከ መቁረጥ ድረስ የምንጨነቀው፣ የምናንሰላስለው፣ የምንቀመጥበት ቦታ ነው።
በእግዚአብሔር ቤት ሆኖ መጨነቅ የለም። በአምላካችን ቤት ሆኖ መጨነቅ የለም። በጭንቀት የመጣ ካለ ይልቁንም ጭንቀቱን አራግፎ ይመለሳል እንጂ፣ አዝኖ የመጣ ካለ ሐዘኑን አስወግዶ በደስታ ይመለሳል እንጂ እንደሐና በእግዚአብሔር ቤት ጭንቀት የለም። በአነስተኛዋ በትንሿ ድንኳናችን ውስጥ ግን ብዙ ጭንቀት አለ፣ ብዙ ሐሳብ አለ፣ ብዙ ውጣ ውረድ አለ፣ እንጨነቃለን። እግዚአብሔር ግን አብርሃምን አለው ከድንኳን ውጣ። ከምን ውጣ? ከድንኳኑ ካወጣ በኋላ ወደ ሜዳ ወስዶ የሰማይ ከዋክብትን እንዲቆጥር የምድርንም አሸዋ እንዲሰፍር ነገረው። ትችላለህ ያለው አብርሃም አልችልም አለ። አየህ፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ አለው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አዎ፣ ከድንኳናችን ከወጣን የምናየው በረከት ብዙ ነው። ከድንኳናችን ከወጣን የምንመለከተው በረከት ብዙ ነው። ዛሬም ከድንኳናችን እንውጣ። ያ ድንኳን የተስፋ መቁረጥ ድንኳን ነው። ያ ድንኳን ጠባቡ አስተሳሰባችን ነው። ያ ድንኳን እምነት የጎደለው ድንኳን ነው። የእግዚአብሔር ልጆች፣ እምነት የጎደለው ልባችን ከዛ መውጣት አለብን። ያኔ እግዚአብሔር ተስፋውን ይነግረናል። ያኔ እግዚአብሔር ተስፋውን ያሳየናል። በእምነት ከቆምን የእግዚአብሔር ልጆች፣ ከዚህ ከበደሉ ከኃጢአቱ ድንኳን ከወጣን ለጆሮአችን አዲስ ነገር እግዚአብሔር ያሰማናል። ድንቅ የሆነውን ነገር ያሰማናል። አሁን ትልቁ ችግር እግዚአብሔር ሲረዳን ስለማናይ ነው። እግዚአብሔር እንደሚረዳን እንድናምን እንጂ እንዴት እንደሚረዳን፣ መቼ እንደሚረዳን፣ በምን መልኩ እንደሚረዳን ዝርዝር ሁኔታውን እንድናውቅ አይደለም የሚፈልግ። ሰው የሚፈልገው ይሄ ነው። እኛ እንድናምን ይፈልጋል እግዚአብሔር። እሱ የሁኔታዎቹን ቅደም ተከተል ሳይሆን ውጤቱን ያሳየናል። በሕይወታችን አይተን የለ የማያልፍ የሚመስለው አልፎ፣ የማንሻገረው የሚመስለን ተሻግረነው፣ የማንወጣ መስሎን ተወጥተነው፣ እግዚአብሔር በሕይወታችን ውስጥ ያለፈውን መከራ ሁሉ ወደ ታሪክ ቀይሮልን ብዙ ነገር ተመልክተናል። እግዚአብሔር ልጆች፣ አሁን ብዙ ጊዜ እኛ ተስፋ ለመቁረጥ የምንደርሰው ለምንድን ነው ካልን እግዚአብሔር በእኛ ላይ የሚሰራው ነገር እኛ በምንፈልገው መንገድ እንዲሰራ ስለምንፈልግ፣ እሱ እኛ በምንሻው መንገድ እንዲሰራ። የእግዚአብሔር መንገድ ሌላ ነው፣ የእኛ ሰው መንገድ ደግሞ ሌላ ነው። ቅዱሱ ሊቁ ዲዮስቆሮስ እንደተናገረ እኛ በስጋ መንገድ እንሄዳለን፣ የስጋን ሐሳብ እናስባለን፣ የስጋውያንን ስራ እንሰራለን። አንተ ግን የመንፈስን ስራ አስተምረን በመንፈስን መንገድ ምራን ይላል። ይህንን ካላወቅን ሁልጊዜም እግዚአብሔር በእኛ መንገድ ሊሰራ ከፈለግን መጨረሻችን ቀቢጸ ተስፋ ላይ መድረስ ነው የሚሆነው። እሱ የሚሰራበት መንገድ የተለየ ነው። ውጤቱን ግን ያሳውቀናል ማን? አምላካችን እግዚአብሔር። ስለዚህ በዚህ መንገድ ውስጥ የምንኖር ሰዎች ካለን ወገኖች በማስተዋል ልንመላለስ ይገባል። ምናልባትም እኛ የብዙዎቻችን ችግር እንደ አባታችን እንደ አብርሃም አንድ ልጅ ሊሆን ይችላል። ነገር ግን በውስጣችን ያለውን ብዙ ዘር ደግሞ በአደባባይ ያሳየናል። ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ወገኖቼ ዛሬም ቢሆን በድንኳን ተቀምጠን እያሰብን እያሰላሰልን በእግዚአብሔር ላይ ተስፋ የምንቆርጥ ካለን፣ እኛ በምናስበው መንገድ ስላልተሰራ እግዚአብሔር የተወን የሚመስለን ካለን የእውነት ገና እግዚአብሔርን ያላወቅን ክርስቲያኖች ነን ማለት ነው። ማንን ያላወቀ? ማንን ያላወቀ? እግዚአብሔርን ያላወቀ ክርስቲያን ከመሆን መድኃኒዓለም በቸርነቱ ይሰውረን። አንዳንዶች አሉ እንደዚሁ ክርስትናውን እንዲሁ ለወግ ለማዕረግ ይዘው የሚሆኑ፣ እንደ አይሁዳውያን identity ማለት ነው፣ የማንነት መገለጫ አድርገውት የሚኖሩ። ክርስትና በሕይወት የሚገለጥ እንጂ የማንነት መገለጫ አይደለም። ይሄ ዘር አይደለም፣ ይሄ ብሔር አይደለም፣ ይሄ ጎሳ አይደለም፣ ይሄ ቋንቋ አይደለም፣ በሕይወታችን የሚገለጥ ነው ክርስትና። እግዚአብሔር ትቶኛል ብለን የምናስብ ከሆነ እግዚአብሔርን ረስተነዋል ማለት ነው። እሱ ትውልዱን እሱ ፍጥረቱን አይረሳም በፍጹም። የፈጠረውን የሚረሳ አምላክ አይደለም እግዚአብሔር። ዛሬም ለእኔ እግዚአብሔር እየሰራ ነው ብለን ልናስብ ይገባል። ይሄን ካደረግን እግዚአብሔር ሁሌም በጊዜው ነገሮችን ሁሉ ውብ ያደርጋቸዋል። አባታችን አብርሃም የተስፋውን ቃል አምኖ ወጣ። እግዚአብሔርን በማምለክም ጸና። ጸንቶም 100 ዓመት ኖረ። ነገር ግን እስከ 100 ዓመቱ ድረስ በልጅ ረሃብ ይሰቃይ ነበረ። በምን አይነት ረሃብ? ረሃብ የሚባለው ብዙ ነው። የእግዚአብሔር ልጆች የሚበላ የሚጠጣ አጥቶ መራብ አለ። በዙሪያው ሰው ወገን ዘመድ አጥቶ መራብ አለ። ጽድቅን ቅድስናን መራብ መጠማት አለ። የእግዚአብሔርን ቃል መራብ መጠማት አለ። ደግሞ የአብራኩን ፍሬ የማህፀን ፍሬ አጥቶ መራብ አለ። 100 ዓመት እስኪሞላው ድረስ እግዚአብሔር አብርሃም አባታችን ልጅ አልነበረውና የልጅ ረሃብ ያዳፋው ነበረ። እናም እግዚአብሔር ዝም ሲል የዘገየ ስለመሰለው ወይም የረሳ ስለመሰለው የራሱን አቋራጭ መንገድ ለመጠቀም ወሰነ። ወስኖም አልቀረም፣ በራሱ አቋራጭ መንገድ ልጅ ለመውለድ ቻለ። ከተነገረው የተስፋ ቃል ውጭ ማለት ነው። እግዚአብሔር እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ካለው ቃል ውጭ በራሱ መንገድ ልጅ ወለደ። አርፋለሁ፣ ሰላም አገኛለሁ ብሎ ነገር ግን የእሱ አቋራጭ መንገድ ሊያሳርፈው አልቻለም። አቤት ስንት መንገዶችን አየ! በስንቱ አቋራጭ መንገድ ሄድን። አሳካዋለሁ ያለው፣ አደርገዋለሁ ያለው፣ አገኘዋለሁ ያለው ብዙ ነገሮችን ሞከርን። ነገር ግን ከተረፍነው ይልቅ የከሰርነው፣ ከተደሰትንበት ይልቅ ያዘንበት፣ ከቆምንበት ይልቅ የወደቅንበት፣ ተስፋችን ከለመለመበት ይልቅ ተስፋ የቆረጥንበት በጣም ብዙ ነገር። ስኬታማ መሆን የሚቻለው ማን ከኛ ጋር ሲሆን ነው? እግዚአብሔር። በሁሉም ነገር ያለ እግዚአብሔር ፈቃድ የሚሆነው ነገር ሁሉ አይባረክም፣ ሊባረክም አይችልም። እግዚአብሔር ልጆች ያኔ ቤቴ በደስታ ይሞላል ብሎ ነበር አብርሃም ያሰበው። ምንም ይሁን ልጅ ካገኘው። አሁን እንደዛ የሚሉ ሰዎች አሉ። እናንተ ወላጆች፣ በተለይ እናቶች ተረጋጉ። ልጆቻችሁ ትንሽ አቅመ ሔዋን አለፍ ሲል ትጨነቃላችሁ አይደል? እንዲያው ከሜዳም ቢሆን ልጅ ወልደሽ እኔ ላሳድግልሽ የሚሉ እናቶች አሉ። ይገባናል ከጭንቀታችሁ ብዛት የተነሳ እንደሆነ። ግን እግዚአብሔር እኮ አይተውም። እግዚአብሔር እኮ አይረሳም። እግዚአብሔር እኮ አይዘነጋም። በጊዜው ይመጣል። ለምን እሱን አንጠብቀውም? እግዚአብሔርን መጠበቅ እኮ ያሳርፋል። በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ይከብራል ተብሎ በቅዱስ መጽሐፍ ተነግሯልና እግዚአብሔርን መጠበቅ ያሳርፋልና እሱን እንድንጠብቀው አምላካችን እግዚአብሔር ቅዱስ ፈቃዱ ይሁን። እናም ታሪኩን ሰብሰብ እያደረግን ለመሄድ ያክል አብርሃም አባታችን በ100 ዓመት ዕድሜው ተስፋው ተፈጸመለት ይላል። ምኑ ተፈጸመለት? እግዚአብሔር ተስፋችሁን ይፈጽምላችሁ። እግዚአብሔር በጎ መሻታችሁን ይፈጽምላችሁ። እግዚአብሔር መልካምና ቅን ሐሳባችሁን ይፈጽምላችሁ። እግዚአብሔር አብርሃምን በ100 ዓመቱ ተስፋውን ፈጸመለት። ይኸውና ልጅ ከመውለዱ በፊት እግዚአብሔር ከ25 ዓመት ቀድሞ ታላቅ ሕዝብ አደርግሃለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋም አበዛሃለሁ ብሎ ቃል ገብቶለት ነበረ። ተስፋውን ነግሮት ነበረ። በ100 ዓመቱ ተስፋውን ፈጸመለት። ሳራ ጸነሰች፣ ሚስቱ ሳራ ጸነሰች። በ100 ዓመቱ ቅድም እንዳልኳችሁ ደስ የሚልና ደምግባቱ የሚያምር የተወደደ ልጅን ወለደ። እግዚአብሔር በነገረው ወራት ልጅን ወለደ። ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ ሰዓት በአብርሃም ቤት ላይ የነበረው የሐዘን ደመና ተገፈፈ። ሳራንም በእውነተኛ ሳቅ ሞላት። አቤት እንዴት ደስ ይላል! የእግዚአብሔር ስጦታ መቀበል፣ የእግዚአብሔር ስጦታ ለመቀበል መዘጋጀት፣ የእግዚአብሔር ስጦታ ተቀብሎ ማመስገን ያስፈልጋል። ልጆች የእግዚአብሔር ስጦታዎች ናቸውና ይላል። ይህንን ስጦታ የተቀበላችሁ ሁሉ አመስግኑት መድኃኔዓለምን።
መጀመሪያ ተስፋ ለመቁረጥ ሲያንሰላስል ነበረ። ይገርመኛል። አምላካችን እግዚአብሔር ቀረ ስንለው የሚፈጥን የሚመጣ፣ ዘገየ ስንለው የሚፈጥን፣ ረሳ ስንለው የሚያስታውሰን አምላክ ነው። እኛን ረስቶን አያውቅም። እኛ እንረሳ ይሆናል እንጂ ፍጥረት ፈጣሪውን ይረሳል። እውነት ነው። በተለይ ሰው። እግዚአብሔር ግን በፍጹም ፍጥረቱን አይረሳም፣ አይዘነጋም። ለሙሴ አሳይቶታል እኮ ትሏን እንዴት እንደሚመግባት ለሙሴ ነግሮታል፣ አሳይቶታል። ትሏን የማይረሳ እግዚአብሔር ባሪያው በአምሳሉ የፈጠረው ሰውን እንዴት ሊረሳ ይችላል? አይረሳም። እግዚአብሔር ሁላችንም አይርሳ። እግዚአብሔር ኢትዮጵያን አይርሳት። እግዚአብሔር ቤተክርስቲያናችንን አይርሳት። ከዚህም በኋላ የልጅ አባት ሆነ አብርሃም ተባረከ። ሳራ በእውነተኛ ሳቅ ተሞላች፣ ይስሐቅ የሚባል ልጅ ወልዳለችና። ይስሐቅ ማለት ደግሞ ራሱ ትርጉሙ ይስሐቅ ማለት ነው። ደስ አይልም? ይስሐቅ ማለት ይስሐቅ ማለት ነው። ለምን? በእውነተኛ ሳቅ ሳራን ሞልቷታልና። ደስ የሚያሰኝ ፍሬ እግዚአብሔር ለእናንተ ይስጣችሁ። ከዚህም በኋላ ይላል፣ ከዚህም በኋላ ልጁ ካደገ በኋላ እግዚአብሔር አብርሃምን ፈተነው ይላል። እግዚአብሔር አብርሃምን ምን አለው? ፈተነው። መድኃኒዓለም ከፈተና ይሰውር። ለበጎ ነው እግዚአብሔር የሚፈትነው፣ ለክፉ አይፈትንም። እንዲህ አለው እግዚአብሔር አብርሃምን፣ አብርሃም አብርሃም አንድ ልጅህን ይስሐቅህን መስዋዕት አድርገህ አቅርብልኝ። ይህ ጥያቄ በጣም ከባድ ጥያቄ ነው። ይህ ጥያቄ ከአእምሮ በላይ የሆነ ጥያቄ ነው። ነገር ግን የእውነት የእምነትን ፍሬ ነው። ይህ ጥያቄ በእምነት ለማይኖሩ ሰዎች ሊፈጽሙትና ከቶም ሊያደርጉት የማይችል ጥያቄ ነው። ነገር ግን በሚገርም ሁኔታ አብርሃም በዚህ ጉዳይ ላይ ሐሳቡ አልተበታተነበትም። ከሚስቴ ከሳራ ጋር ልመካከርበትም አላለም። ምናልባት እግዚአብሔር ሐሳቡን ከቀየረ ከለወጠ ልዋል ልደርና ልየውም አላለም። ይልቁንም ልጁን መስዋዕት አድርጎ ለእግዚአብሔር ሊያቀርብ ልጁን ይዞ ተነሳ ይላል። አምላኩ ያለውን ለመፈጸም በጠዋት አብርሃም ተነሳ ይላል። ስንቶቻችን አምላካችን ያለንን ልንፈጽም እንነሳ ይሆን? ስንቶቻችን እግዚአብሔር አድርጎ ያለንን ለማድረግ እንበረታ ይሆን? እንሽቀዳደም ይሆን? ሰምቶ ዝም አለ እንደ የኛ ነገር። እንዲያው ስታስቡት በተለይ እንዲያው ከወጣቶቹ ይልቅ ትልልቆች አባቶች እናቶች ጠይቃችሁና እንደኛ ዘመን ወንጌል የተሰበከበት የእግዚአብሔር ቃል በስፋት የተነገረበት ዘመን አለ ወይ? አባቶቻችን ከኛ 100 እዛ ሺህ ሚሊዮን እጥፍ አስተምረዋል። ነገር ግን እኛ ቀለል ባለ መልኩ በቴክኖሎጂ ለሕዝቡ ተደራሽ በሚሆን መልኩ ማስተማር ግን ይህን ዕድል አላገኙት። መጋቤ ሐዲስ እሸቱ እንደተናገሩት ይህንን ሚዲያ እነ ቄርሎስ አግኝተውት ቢሆን፣ እነ ዮሐንስ አፈወርቅ አግኝተውት ቢሆን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ የተመረቀ ጊዜ የእግዚአብሔር ልጆች ያኔ speaker አልነበረም፣ ያኔ ሞንታርቦ አልነበረም፣ ያኔ እንደዚሁ እንዳሁን የተመቻቸ ነገር አልነበረም። ነገር ግን በብዙ መከራ አስተምረዋል አባቶቻችን። የዛሬው ደግሞ እንደምታዩት በብዙ ነገር ለሕዝቡ ተደራሽ ሆኗል። ግን ለውጥ የለም። ቃሉን የምንሰማ እንጂ የማንፈጽም ሆነናል። አብርሃም ግን የእግዚአብሔርን ቃል ሰምቶ ፈዝም አላለም። እግዚአብሔር ያለውን ለመፈጸም በጠዋት ተነሳ። በጠዋት የምንነሳው ለጸሎት ይሁን። በጠዋት የምንነሳው ወደ ቤተ ክርስቲያን ለመሄድ ይሁን። በጠዋት የምንነሳው አምላካችን ለማመስገን ይሁን። በጠዋት የምንነሳው ለበረከት ይሁን፣ ለመልካም ነገር፣ ለበጎ ነገር ይሁን። ይሄ ነው የሚያስፈልገው። አባታችን አብርሃም ተነሳ፣ ሎላንቱን የያዘ፣ ለመስዋዕቱ የሚያስፈልገውን ሁሉ ነገር የያዘ፣ ልጁን ይስሐቅንም ይዞ ጉዞ ጀመረ ይላል። ባጭሩ ሞሪያ ተራራ የሚባል ቦታ ላይ ሲደርስ እግረ ደብር ባሮቹን አገልጋዮቹን ከተራራው ስር ጠብቁኝ፣ እኔና ልጄ ግን ለአምላካችን ለእግዚአብሔር ምስጋናን መስዋዕትን አቅርበን እንመለሳለን ብሎ ለመስዋዕቱ የሚያስፈልገውን እንጨቱን፣ ቢላውን፣ ሌላውን ሌላውን እሳቱን ለልጁ አሸክሞ ወደ ተራራው መውጣት ጀመሩ። የሚገርም እኮ ነው። መንገድ ላይ ግን ይስሐቅ አንድ ነገር አስታወሰ፣ አንድ ነገር ተረዳ። መስዋዕት ለማቅረብ እየወጡ ነው ወደ ተራራ።
ነገር ግን ለመስዋዕቱ የሚሆን በግ አልያዙ እና ግራ ገባው። የሆነ ነገር ገብቶታል ይስሐቅ ማለት ነው። እና አባቱን ጠየቀ፣ እንዲህ አለው፣ አባቴ የመስዋዕቱ በግ ወዴት ነው? እስኪ ነቃ ተናገሩት። የመስዋዕቱ በግ ወዴት ነው? እውነተኛ ጥያቄ ነው። ትክክለኛ ጥያቄ ነው። የሚገባ ጥያቄ ነው። የመስዋዕቱ በግ ወዴት ነው? አብርሃም ደግሞ እንዲህ ብሎ መለሰ፣ በእምነት እግዚአብሔር ያዘጋጃል። ማን ያዘጋጃል? ማን ያዘጋጃል? የምንበላውን የምንጠጣውን ነገር ሁሉ ማን ያዘጋጃል? የምንለብሰውን ማን ያዘጋጃል? ኑሯችን ሁሉ ማን ያዘጋጃል? ይሄንን ጉባኤ ሲያዘጋጀው ማን ነው? እግዚአብሔር ነው። ሁሉ ነገር ሲያዘጋጅ ደግሞ እንደ እምነታችን ይሆንልናል። ለእውነተኛ ጥያቄ የተሰጠ እውነተኛ በእምነት የተሰጠ መልስ ነው። እግዚአብሔር ልጆች፣ መጽሐፍ እንዲህ ይላል፣ ዕብራውያን ምዕራፍ 2 ቁጥር 4 ላይ ጻድቅ ግን በእምነት በሕይወት ይኖራል። ጻድቅ በእምነቱ በሕይወት ይኖራል። በሕይወት እንድንኖር የሚያደርገን በእግዚአብሔር ላይ ያለን እምነት ነው። በሕይወት ሊያኖር የሚችል እግዚአብሔር እንዳለ ያውቃልና አብርሃም ሌላ ነገር አልተናገረም። አይ አንተን ነው አላለም።